መገና አገሯ ዋሳ መገና አገሯ ዋሳ።
ጋሽ ሙሉቀን፣ ስላንተ ስራዎች አንድ interview ላይ የሰማሁት አለ አንተ ስትናገር እና የኔን ስራዎች ማንም ሰው እንዲሰራቸው አድርጌ አይደለም የሰሯቸው፣ ያለቀላቸው ናቸው። ሁላችንም የምንቀበለው ነገር ነው። ምክንያቱም ያለቀላቸው ናቸው፣ ዘመን የማይሽራቸው ስራዎች ናቸው። ግን እንዳንተ እስቲ ከድሮ ከነበሩት የሚሆን አሁንም ከሚመጡት እንዳንተ አይነት ዘፋኝ ይመጣል ብለህ ታስባለህ? እንደኔ ሊሆን የሚችል ወይስ አለ? አሁንስ ከሰማቸው?
Why not? ይመጣል።
አሁን ካሉትስ አለ ብለህ ታስባለህ?
የሞከሩ ልጆች አሉ፣ ግን እኔን የሚመስሉ አላየሁም። መቼም አንድን ሰው ለመምሰል በጣም tough ነው። ለምሳሌ እኔ ስጀምር ጥላሁንን ለመምሰል ነበር የምጥረው። ጥላሁንን መስየዋለሁ፣ መስየው ነበር፣ ግን አልሆንኩም። ጥላሁን ሌላ ሰው ነው፣ እኔም ሌላ ሰው ነኝ። እና ብዙ ጊዜ መድረክ ላይ የሚደንሳቸውን ሁሉ ዳንሶች እደንስ ነበር በራሴ ላይ እስከማፈር ድረስ። ኋላ ላይ እንግዲህ style ኤን ስቀይር ነው ራሴን የወደድኩት እንጂ እንዳለ ኮፒ ነበርኩ ጥላሁን ለመሆን የምፈልገው። አሁንም እኔን ለመምሰል የሚሞክሩ ልጆች አይቻለሁ። ለትንሽ ጊዜ hero ዎች አሉ፣ እነሱን ለመምሰል ብለን role models አሉ፣ የግድ ነው አሉን። ለትንሽ ጊዜ ጥሩ ነው። አንድ አፍታ ላይ ግን ንቁ ሆኖ practice እያደረጉ style ን ቀይሮ ራስን መውለድ ያስፈልጋል። አለበለዚያ እከሌን ነው የምናስተዋውቀው። አሁን ብዙአየሁ የሚባል ልጅ አለ። አንድ ጊዜ ምን አየሁኝ፣ እዛ እኔ ዘፈን ውስጥ ካሴት ውስጥ አንድ ነገር ኳ ተደረገና ተበላሸ ማለት ነው። አይ ለዚህ አንድገም ተብሎ ዝም ብሎ ይለፍ ተባለ። ልጁ ሲያጠናው ያንን አብሮት አውጥቶት
የተበላሸው ማለት ነው።
እና ሳቀኝ። እና እንደዚህም አይነት ስህተቶች አሉ እና የዛን ጊዜ አናዶኛል። ኋላ ግን አሳቀኝ ሲለኝ እና ሙዚቃ መስሎት ነው። እና ምንድነው እንደዚህ አይነት ስህተቶች እንዳይመጡ የራስ practice ያስፈልጋል። አሁን ባንድ አለመኖሩ practice ሊያደርጉ አይችሉም። በጣም አደገኛ ሁኔታ ነው አሁን። ድሮ የባንድ ስሜት አለ እና ባንዱ በየቦታው ውድድር አለው በመንፈስ እና ያንን አንዱን ለመጣል ወይም ለመሻሻል ይጣራል እና በዛ ጥረት ውስጥ ነው ያደግነው እና ጥሩ ነበር በጣም። እና ይሄ ሁሉ ዘፋኝ ፈላ። Keyboard ደግሞ አንድ keyboard ይሆንና ብዙ ዘፋኞች የሰማሁትን ነው አላየሁም እና ጭብልቅልቅ ወጣ እና practice አያደርጉም። እዛው ነው አሉ ተገናኝተን እንደዚህ ያዝልኝ ምናምን ተባብለው ነው የሚሰሩት። ያለ ሙዚቃ ገዳይ ነው። እርግጥ አሁን ጎበዝ ጎበዝ ልጆች አይቻለሁ። ማዲንጎ የሚባል ልጅ በጣም ይጥመኛል፣ ወድጄለታለሁ። ሌላው ደግሞ ይሄ ጎሳ የሚባል፣ እነዚህ ሁለት ልጆች ጥሩ ዘፋኞች ብዬ አይቻቸዋለሁ። በእውነት አሁን style እና ግጥም ጥራት ደግሞ ይሄ ቴዲ አፍሮ፣ አዎ፣ እና style ኡና ግጥሞቹ በጣም ደስ ይላል እና የእሱ ብልህነት ያውቃል ህዝቡ የሚፈልገው እና ያማቅረ ደግሞ የበለጠ ያስደስተኛል። በጣም ወድጄለታለሁ ሁሉም እና እንደዚህ አሁን እየተወለዱ ይመስለኛል ደህና ደህና ዘፋኞች። አንድ ገረመው የሚባል ልጅ ሰምቻለሁ። ደህና ድምፅ ያለው ልጅ አይቻለሁ። ያድጋል ብዬ አስባለሁ። እና አሁን ጥሩ ናቸው ያሉት እነዚህ የጠራኋቸው፣ ሌሎችን አላውቃቸውም። ከሴት ከድሮዎቹ ብዙነሽን እወዳለሁ። ቀጥሎ ያው ሂሩት። አሁን ግን በጣም በጣም ጎበዝ ጎበዝ ልጆች ተፈጥረዋል። ለምሳሌ አንድ ጊዜ ሰው ቤት ምሳ ተጋብዤ ሄጄ የአንድ ሴት ልጅ ሲዲ ሲጫወት ሰማሁ። ማነው ስሙ አልኳቸው። ዘሪቱ ትባላለች። My God፣ እሷ በኢትዮጵያ ውስጥ ለመጀመሪያ ጊዜ የሴት ዘፋኝ ተገኘ። በጣም አስገራሚ ዘፋኝ። እዚህ ሀገር በነ ዊትኒ ሂውስተን ደረጃ ማለት ናት። አስገራሚ ችሎታ፣ አስገራሚ ድምፅ አላት። እዚህ ሀገር መታ ዋይት ሀውስ ተጫውታለች። እና የዛን ጊዜ እኔ ጋር መታለች እና ጸልዬላታለሁ። አሁን አማኝ ሆናለች እንደኔ። በጣም በጣም የወደድኳት ልጅ።
ብዙ ሙሉ ለሙሉ አልወጣችም፣ ግን እንዳልከው ወደ መጽሐፍ ቅዱስ ነበር አይደል?
September ላይ እንደውም እዚህ show ሀሳብ አለ።
አዎ፣ ብዙ ሙሉ ለሙሉ አልወጣችም ከሙዚቃው። ልክ ሙሉ ቀን የነበረችባት 7 ዓመት ማለት ነች።
አዎ ገብቶኛል። እንደዛ ነው። እና ዘፋኝ እንዳትመስላችሁ።
አዎ፣ በጣም ጎበዝ ድምፃዊ ነች።
My God.
ጎበዝ ጎበዝ ልጆች አሉ። በመሰረቱ ምንድን ነው አሁን ሙሉቀን አንደኛ ከዘፈኑ እንዳለው ረቋል።
አዎ፣ አዎ፣ አዎ፣
ወይ ሰው መኪና ውስጥ ሲገባ ወይም ደግሞ ሰው ቤት ግብዣ ላይ
እንደዛ ነው የሚሰማው።
አዎ፣ አዎ፣
ሲኖር ነው የሚሰማው። በእኛ ሀገር አንዳንድ ጊዜ ማለት የስህተቱ መፈጠር ምክንያት ሰዎችን ለማነጻጸርና ለማድነቅ ያለው ችግር የሚመስለኝ
አዎ፣
እዚህ ሀገር አሁን ለምሳሌ የሙዚቃ እድገትና የሙዚቃ ደረጃ አወጣጥ በምናይበት ሰዓት የሚከልሏቸው እንትኖች አሉ። ለምሳሌ country፣ blues፣ pop እያሉ ስለሚከልሏቸው
Exactly.
አዎ፣
በዛ ደረጃ እዛ ክልል ውስጥ፣ በዚህ ደረጃ በዚህ ክልል ውስጥ ተብሎ category ወይም ክፍፍሉ ለእድገትም ለአድናቆትም
category ያላቸው። አዎ፣
በጣም
የበጀ ይመስለኛል።
ይመቻል።
ትክክል።
እውነት ነው።
እኛ ሀገር ግን አንድ ድምፃዊ በሚወጣበት ሰዓት አይ ጥላሁንን አያክልም፣ አይ ሙሉቀንን አያክልም፣ አይ ገሌን አያክልም የሚለው ነገር ትክክል አይመስለኝም።
አዎ፣ እውነት ነው።
እያንዳንዳቸው የራሳቸው ተደናቂነትና ችሎታ ያላቸው ግሩም ግሩም ድምፃውያን
አዎ
አሉ አሉ።
ኢትዮጵያ ውስጥ አሉ። እንደተባለው የማንነታቸውን ፈልጎ የራስ መሆን ማውጣት ጥያቄ ለራሳቸውም እድገት ጥሩ ነው። እንዳለው ሙሉቀን ሌላ አይነት style ይዞ ነው የተነሳው፣ በኋላ የራሱን መሆን ስለቻለ ነው።
ራሱ ነው። አዎ፣
ሌሎቹም እንደዛው እንጂ በሙሉቀን ስራ ውስጥ ደግሞ የወጡ ብዙ ድምፃውያን አሉ።
አዎ፣ አዎ፣
እኔ ቴዲ አፍሮም እንደዛ የሙሉቀን ስራዎች ይሰራ ነበር።
ብዙዎቹ ብዙ።
ቴዲ ታደሰ፣ አሁን እነ ብዙአየሁ፣ ሌሎቹም ድንቅ ድንቅም ድምፃውያን ናቸው።
አዎ፣ አዎ፣
በእውነት በየራሳቸው እንትን የራሳቸው ፈላጊና ተከታይ ያላቸው ተወዳጅ ድምፃውያኖች ናቸው።
ትክክል ትክክል።
ይሄ ግን category አለመኖር አንዳንድ ጊዜ እኛን ከዛኛው ከሀገር ባህል ጨዋታቸው እዚኛው ወይም ከዚኛው እዛኛው በሚደረገው ምስቅልቅልም ማንነታቸውን ሲያጡ አድናቆታቸውና ተከታዮቻቸንም የሚያጡበት ጊዜ አለ እንጂ በሀገረሰቡም ስንሄድ ድንቅ ድንቅ የሆኑ ድምፃውያኖች አሉን እኛ።
አዎ፣
በተረፈ ደግሞ አሁን በተለይ በኢትዮጵያ በሚያስደንቅ ሁኔታ በጥበብ ዓለም ውስጥ የሚወጡ ገጣሚያን፣ ድምፃውያን እየበዙ መጥተዋል።
አዎ፣
በተለያየ የሙዚቃ ባንዱን ግን በሚመለከት እሱ ያነሳው ላይ ይሄ የገንዘብ ወጪን ለጉዞና ለትራንስፖርት አለመመቻቸትን ምክንያት በማድረግ በአንድ ወቅት ላይ በዚህ በአንድ keyboard የመስራት ሁኔታ ተጀመረና ያ ነገር እንደ ባህል እየተወሰደ መሄዱ እኛን ሊያሳስበን ይገባል። ይሄ ለምን ኢትዮጵያ ከተለየ የሲምፎኒ የ string ሙዚቃ ትልልቅ የጃዝ ተጫዋቾች የነበሯት በአፍሪካና በዓለም ደረጃ አብረዋት ትልልቅ ሙዚቀኞች ይሳተፉባት የነበረ መድረክ የነበራት ሀገር ናት።
በጣም
እውነት ነው። አዎ፣
ወደዛ መመለስ ወደኋላ መሄድ ያለባት አይመስለኝም።
እኔም
ጥቂት አሉ አሁን የማያቸው። አሁን ለምሳሌ እዚህ እኔ በጣም ወድጃቸው ራስ ባንድ ባለፈው አትላንታ ከእናንተ ጋራ ድንቅ የሆነ ሙዚቃ እየሰሩ ያሉ ልጆች አሉ።
ራስ ባንድ። አዎ፣ እውነት። አዎ፣
ኢትዮጵያም አንድ ሁለት እንደዚሁ የየራሳቸው ባንድ የጀመሩ አሉ።
አሉ የተወሰኑ አሉ።
ቴዲን በዚህ credit የምሰጠው አንዳንድ ጊዜ የራሱን ባንድ ይዞ መንቀሳቀሱና insist ም ያደርጋል
ባንድ ይዞ ነው።
በጣም ግሩም ነው።
ማድረግ አለበት በሚል ሌሎቹም አቅማቸው ቢፈቅዱ ድምፃውያን ያንን ነገር የመጠየቅ demand የማድረግ ነገር ማድረግ አለባቸው። ሌላው ሙዚቀኞችን በጋራ የማውጣትና የማሳደግ ነገር የሁሉም ህብረተሰብ ኃላፊነት አለ። ሀገሪቷ አደጋ ላይ ትሄዳለች። ለምን አሁን እዚህም እኔ በሌሎች ሶሻሊስት ስርዓት ውስጥ የነበሩትንም ሀገሮች በምንመለከትበት ሰዓት የሙዚቃና የጥበብ ስራቸው እያደገ እንጂ የሚሄደው እንደዚህ ተመልሶ ወደኋላ ቁልቁል ሄዶ በአንድ መሳሪያ የመታጀብ ነገር እንደ ባህል እየተወሰደ ወይም እንደ ልክ ነገር እየተደረገ እንዳይቀር ያሰጋል እና ይሄ መቅረት እንዳለበት እንደውም ወደ ሌላው ወደ ነበርንበት ትልቅ ደረጃ እንዳልኩት አሁን የ string ሙዚቃ በተለይ በእናንተም ጊዜ እኔም አጋጥሞኛል፣ ደርሼበታለሁ።
አዎ፣ መመለስ አለ።
ብሔራዊ ቲያትርም እጅግ በጣም ድንቅ የነበረና ከአሜሪካን ሀገር ያሉ ትልልቅ ሙዚቀኞች አብረው የሚሳተፉበት ደረጃ ላይ የነበረች ሀገር ናት ኢትዮጵያ።
አዎ፣
እሱን ነው። ሌላው ልምምድን በሚመለከት ድምፃውያኖቻችን ከሙዚቀኞቻቸው ጋር የሚያጠፉት የልምምድ ጊዜ ወሳኝነት አለው።
ጥቂት ነው። በጣም።
በጣም በጣም በጣም። ይሄ በጥበብ ዓለም ሁሉ ያለ ዲሲፕሊን ነው። Ballet dancer ይሁን፣ ቲያትረኛም እንደኔ ያለው ይሁን፣ ድምፃዊም ይሁን፣ ከጥበቡ ጋራ የሚያደርገው ግንኙነት ሰዓት ረጅም ካልሆነ በስተቀረ ወደ ህዝቡ በወጣ ቁጥር በምንም መንገድ እንዳልነው እስካላከበረው አያስከብረውም።
ምን ይሁን
ለተወሰነ ቀን የሚደረግ ጭብጨባ ካልሆነ በቀር የሚቀጥል ጽኑ ስራ ለመስራት ያዳግታል፣ ያስቸግራል እንጂ ድንቅ ድንቅ ሰዎችም ተፈጥረዋል። ብዙ ባለሙያዎችም አሉን ለማለት ነው።
እውነት ነው። አሁን ግን ሁለታችሁም የምትመልሱልኝ አንድ ጥያቄ አለኝ። አይታችሁ ከሆነ ጋሽ ሙሉቀን እንግዲህ እንዳልከው አጋጣሚዎቹ ካልገጠሙ በስተቀር ቤት ቁጭ ብለህ ሙዚቃዎችን አትከታተልም። አሁን አሁን የሙዚቃችን የማደጉን እንደዚህ ጥሩ ጎኑን የማየታችንን ያህል የድሮ ዘፈኖችን እናንተ በስንት ልፋት ውስጥ ያለፉ ዘፈኖቻችንን ተመልሰው የሚሰሩበት ሁኔታ በጣም እየበረከተ ነው። የሚሰሩበት ሳይሆን የሚበላሹበትም ሁኔታ በጣም አበላሽተው ቅልል ባለመልኩ ሰው ጆሮ ውስጥ ለመግባት ካለው ጉጉት የተነሳ ይሄ ነገር ምንም እንኳን አንተ ሙዚቃ ውስጥ ባትኖርም ሙዚቃው እንደሚመለከትህ እያየን ነው። ለድሮ ስራዎች በጣም መቆርቆርህን እያየን ነው። እና እንደው ለእነዚህን ስራ ለሚሰሩ ወጣቶች ምን ልትሏቸው ትችላላችሁ? ሁለታችሁንም ነው።
እኔ ሙዚቃ እንኳን ከላይ ከታች ቢወጣ ቢጠፋ ደስ ይለኛል።
እንዳጋ
እና ምንድነው ግን ተናገር ከተባልኩ ለምሳሌ የሌሎችን ዘፈን እኔም ዘፍኛለሁ። ግን ሁለተኛውን melody ለምሳሌ አገሯ ዋሳ መገራ የሚለውን የነሱ ነው የሌሎች ነው ልበል።
አዎ እሺ
ሄድኩኝ ሄድኩኝና ቀረው ከዳገቱ የኔ ነው ፈጠራው፣
አሃ በመሀል ላይ ራስን ፈጠራ።
እኔ የፈጠርኩለት ነው። እና ያ ዘፈን የኔ መስሎ ይኖራል። ለምንድን ነው ከዜማው ጋር የሚዛመድ melody ን የፈጠርኩለት። ሁሉንም ዘፈኖች እንደዛ እያደረኩ የወሰድኳቸው ነው የተጫወትኩባቸው። ይሄ ትልቅ ችሎታን ይጠይቃል። እኔ በጣም ችሎታ አለኝ መመጻደቂያ እንዳልሆነ ይገባቸዋል።
አዎ
ባለችን ችሎታ ግን ያን ዘፈን ስወደው ለዛ ለወደድኩት ዘፈን ደግሞ ሁለተኛ melody ያስፈልገዋል ብዬ ሁለተኛው melody የሚመስለውን ነገር ነው የማስቀምጥለት። እና ቅድም የተነጋገርነው practice important ነው ተባብለናል።
አዎ
የሰው ዘፈኖችን መዝፈን ከባድ ድህነት ነው።
እሱ ላይ ልጨምር የምፈልጋቸው ነገሮች ምንድን ናቸው? በኢትዮጵያ ውስጥ የዚህ የኪነ ጥበብ በተለያዩ ሙያ ውስጥ የሚታዩ ችግሮች አሁን የሚካሄድበት መንገድ ወይም ቦይ ያሰጋን በዘፈን ብቻ ሳይሆን በብዙ ሙያዎች ዘርፍ ይሄ ችግር እየተፈጠረ ነው።
አዎ
ምንድን ነው ግን መፍትሄው ብለን ነው መነጋገር ያለብን። እርግጥ ነው በየአደባባዩ፣ በየከተማው፣ በየመንደሩ እንዳሸን መፍላቱ የጥበብ ሰው ባልከፋ፣ ግን ያንን እንደዚህ የሚወጣውን ወጣት ተዋናይ፣ ወጣት የፊልም ባለሙያ፣ ወጣት ድምፃዊ በምን መልክ ነው መስተካከልና ማደግ ያለበት የሚለውን መሰረታዊ ነገር ስናይ ከሌሎች ሀገሮች የምንማራቸውም ነገሮች አሉ። ከራሳችንም ባህል አንጻር በመጀመሪያ ደረጃ የሚወጡባቸው ሚዲያዎች ራሳቸው የሚዲያው ደረጃ አጠባበቅና ጥራት ሊመለከቱና ሊያስተውሏቸው ይገባል። ሁለተኛ በሌላው ዓለም ውስጥ እነዚህን ጥበቦች እንዲያድጉ የሚረዳው ትልቁ ነገር critics ወይም ሀያሲ ነው። በኢትዮጵያ ውስጥ ይህ ነገር እንዲያድግ አልተደረገም።
እውነት
የሀያሲ ሚና ጭራሽ ከድሮ በሌለበት ሁኔታ ወይም ደግሞ ቢኖርም ወይ አድንቆ የግልን ተወዳጅነትና ስሜትን ለማትረፍ ወይም ደግሞ ጭራሽ ለማጥፋት የሚደረግ ድብድብ ነው የሚታየው እንጂ balance ኡን ወይም ሁኔታውን የጠበቀ ሀያሲዎች በኢትዮጵያ እንዲያድጉ አልተደረጉም።
የግል ስሜት።
ይሄ ራሱን የቻለ ሙያ ነው እና እነዚህ critics ኦች እስካልወጡና እስካላደጉ ድረስ ደግሞ የሚሰራው ነገር ሁሉ ልክ እየመሰለን ወደ ተሳሳተ መንገድ እንዳንሄድ እሰጋለሁ። ሌላው በኢትዮጵያ የ copyright ጥያቄ ነው።
አዎ
ኢትዮጵያ የፈጠራ ሰዎችን የባለመብትነት ጥያቄ ችላ ከማለት የተነሳና በሕግ ባለመስፈሩ ሙያተኞቻችን በጣም እየተጎዱ ነው።
አዎ
ዛሬ የካሴት ስራዎች በገበያ ላይ የሉም፣ እየጠፉ ናቸው። ድምፃውያኖቻችን ሰርተው የሚበሉበት ሁኔታ እያጠረ እየደከመ ነው።
yes
ለነሱ የተመለከተላቸው የለም ችግራቸውን። ገጣሚዎች፣ ዜመኞች፣ ቲያትረኞች ስራቸው በማንኛውም social media ላይ እየተሸጠ ነው። ምንም ነገር ሳይሰጧቸው በነፃ ቲያትርና ሲኒማዎች፣ ዘፈኖች በሚዲያ ላይ የተለቀቁ ነው። እነዚህ የጥበብ ሰዎች ደግሞ ይህ መተዳደሪያቸው ማደጊያቸው፣ እነሱ ሲያድጉ ደግሞ ጥበቡን ማደግና መለወጥ የሚችልበት ሁኔታ ስላለ መንግስትም ይህንን ትኩረት ሰጥቶት የ copyright ነገር አንድ ደረጃ ላይ መድረስ አለበት።
አዎ yes
የኢትዮጵያ ሙያተኞች አንደበታቸው የተያዘበት ሁኔታ ላይ ስላለ ይህንን ልናይላቸው ይገባል። ሌላው ደግሞ እንደ ህዝብ፣ ህዝቡም በተመልካችነቱ በአድናቂነቱ ያልወደዳቸውን ነገሮች አስተያየት የመስጠት፣ ችላ ያለ ማለት፣ እኔ ምን አገባኝ ብሎ አለማለፍን ይጠይቃል ለማደግ። እዚህም ሀገር ደግሞ አሁን ሰለጠነው ዓለም ውስጥ በምንሄድበት ሰዓት በየ category ው በየመስካቸው ተደራጅተው ነው የሚኖሩት። እኛ መደራጀትን ድሮ ካለው ስርዓት ወይም ከሶሻሊዝም ጋር ልናያይዝ እንፈልጋለን እንጂ እዚህም በሰለጠነው ዓለም እንደ Actors Guild፣ Directors Guild እንደዚህ አይነት ነገሮች ስላሉ ደረጃቸውን እንዲመጥን፣ ለነሱም መብት ለመቆም የእነሱንም ግዴታ ለማሳወቅ እነዚህ ድርጅቶች ወሳኞች ናቸው። በኢትዮጵያም ውስጥ በሙዚቃ ማህበር፣ በተውኔት ሙያተኞች ማህበር ባለሁበት ሰዓት እኛ በጣም ጠንካራ ማህበሮች መሰረት ጥለን ነበር ያለፍነው። አሁን እነዛ ነገሮች ግን ሲጠናከሩ አላይም። እንደውም ማደግ ወደ ሌላ ደረጃ መድረስ ሲገባቸው አሁን ግን አይታዩም።
አዎ
ስለሌሉም ደግሞ የአቅማቸውን እንኳን ሊሰጡ የሚችሉትን ትችትም የእድገትንም መንገድ የመብት ደግሞ ለሙያተኞቹንም የመቆም ነገር አቅም አጡ እና ሙያተኞቻችን አንዱ የራሳቸው ችግር ደግሞ ይሄ ነው። ሙያተኛው መደራጀት አለበት። ሲደራጅ ብቻ ነው በህግ መብቱን የሚያስከብረው፣ በጽሁፍ ህግ ላይ የሚያሰፍረው፣ መንግስትንም አስገድዶ ሲደራጅ አቅም ሲኖረው ሲጎለብት ብቻ ነው።
exact
በተናጠል ስለሮጠ በተናጠል ስለጮኸ የሚያዳምጠው የለም እና ሙያተኛው የራሱን ደረጃም ከፍ ለማድረግና ከሌላው ለመለየት እንዲችል ያስችለዋል።
እውነት የለም።
ይሄ የሚያገኛትንም ገንዘብ የተሻለ ደረጃ ላይ ማ ከማ ይበልጣል፣ ማ ከማ ይለያል፣ ማ ከማ ያንሳል፣ ጥበብ ውስጥ ወዴት ማምራት አለበት የሚለው ላይ ይወስደናል። ይሄ በሙያተኛው ደግሞ መፈጸም ያለበት ነገር ነው። ሌላው ደግሞ በብዙ ዓለም አሁን እዚህ ባለንባቸው ዓለሞችም እንዲህ አይነት የአንድ ሰሞን ተጠራቅሞ የመፍሰስ አይነት ሁኔታ ተፈጥሮ ነበር። ግን መምጣቱ መጥፎ አይደለም። እየጠራ እንዲሄድ ግን ካሁኑ መስመርና መንገድ መያዝ አለበት የሚለውን ነገር አንቺ ባነሳሽው ላይ ትክክል ነው ለማለት ነው።
ኧረ ወተቴ ማሬ፣ ኧረ ወተቴ ማሬ፣ እመጣልሻለሁ ቅርብ ነው አገሬ፣ እስከዚያው ጠብቂኝ ናፍቆቴ ትዳሬ፣ ኧረ ወተቴ ማሬ።
የኢቢኤስ ሶስቱን ቻናሎች ማለትም ኢቢኤስ HD፣ ኢቢኤስ ሲኒማና ኢቢኤስ ሙዚቃን በአዲስ አማራጭ በሮኩ ቲቪ መከታተል እንደሚችሉ ያውቃሉ? የኢቢኤስ ቲቪን ልዩ ልዩ ተወዳጅ ፕሮግራሞች በኢቢኤስ HD፣ ኢትዮጵያዊ ፊልሞችን በኢቢኤስ ሲኒማ እንዲሁም የሀገሩን ሙዚቃ በኢቢኤስ ሙዚቃ ቻናሎቹን 24 ሰዓት በቀጥታ በሮኩ ቲቪ ያለመቆራረጥ መከታተል ይችላሉ። ሮኩ ቲቪ ከሌሎች በአቅራቢያው ከሚገኝ እንደ ቤስት ባይ ያሉ የኤሌክትሮኒክስ መሸጫ ሱቆች ወይንም በኢንተርኔት ገዝተው የኢቢኤስ ቻናሎችን መመልከት ይችላሉ። ለበለጠ መረጃ ድረገጻችንን ይጎብኙ። ኢቢኤስ ቴሌቪዥን።
ይሉኝታ ታውቅ እሷ ሰውም ችላ ይላት፣ በእኔው ትዘባንን አትከብደኝም ተዋት። እስኪ እናንተ
የመጨረሻው ምንድነው? ኢትዮጵያ ሕዝብ አሁን እንግዲህ የሚመለከተን ቀደም ሲል እንደነገርኩ በመላው ዓለም ላይ ነው ያሉት የኛ ተመልካቾች እና ኢትዮጵያ ከወጣህ 37 ዓመት ነው የቆጠርነው፣ 33 ዓመት ነው።
የለም 33።
Okay፣ ወደ ሃይማኖት ከገባ ነው 37። በዚህ ሁሉ ዓመት ኢትዮጵያ ተመልሰህ አታውቅም እና አይ እንደሚገባኝ ናፍቆሃል። አንተም የናፈቁ ሰዎች እውነት
አልናፈቀኝም። አዎ
ቆንጆ መልስ ነው። እሺ፣ የናፈቁ ሰዎች አሉ ኢትዮጵያ አሉ እውነት።
የሉ የሉ።
አየሩስ?
ስለዚህ ወደ ኢትዮጵያ የመመለስ ምንም ሀሳብና እቅድ የለህም?
እኔ ጭራሽ እኔ የሚናፍቀኝ የጌታ ነገር ብቻ ነው።
Wow።
የኢየሱስ ነገር ብቻ ነው ውስጤ ሞልቶት ያለው። ስለዚህ ነው ጌታ ኢየሱስን የምወደው። የማላውቀውን አይደለም፣ ሞኝ ሆኜ አይደለም ዘፈንን የተውኩት። በዘፈን ውስጥ ሶስት ነገሮች አሉ መሆን ያለባቸው።
መታወቅ አንድ፣ ዝነኛ መሆን ሁለት፣ መወደድ ሶስቱን አቀናብሮ የያዘ አንድ ጥላሁን ነው። ያን ሁሉ ነገር እኔ የተውኩት የበለጠ አግኝቼ ነው፣ ሞኝ ሆኜ። ያ ማን ነው የበለጠው? ኢየሱስ ክርስቶስ። ኢየሱስን ፊት ለፊት ከማየት የበለጠ ምን ድንቅ ነገር አለ? እኔ እንደው ሰክሬ አይደለም ወይንም ተወናብጄ አይደለም፣ እውነቱን ነው የምገልጽላችሁ። እና ወደ ዘፈን ስንመጣ እዛ ውስጥ ከተታችሁኝ እንጂ ዘፈን ውስጥ አልገባም ነበር። እንደዚህ ለመናገር ስለ ዘፈን አቅሙም የለኝም ፍላጎቱም የለኝም። እኔ አሁን እንደገና የሰይጣንን ሙያ እንደዚህ ነበረ እንደዚህ ብዬ ለማስተዋወቅ አልፈልግም። ወደፊትም የምመለስበት ነገር አይደለም። Dead end ነው፣ closed፣ የማይከፈት chapter ነው። የምኖረው ለኢየሱስ ነው፣ የምሞተው ለእሱ።
አለምዬ ቅድም እንደተናገርሽው አንቺ የሰጠሽው ግጥም ላይ አንዳንዴ ትንሽ ለሱ እንዲመቸው አድርጎ አንዳንድ ጨመር ተደርጎ የሚሰሩ አይነት ስራዎች ይኖራሉ። ያስወደደለትም ህዝብም የወደደው ነገር ነው። ግን አንቺ ያን ነገር ስታይ አንቺ ከሰጠሽው ግጥም ውጪ ትንሽ ጨመር ተደርጎ ስታይ reaction ሽ ምንድን ነው? ይሄንን አልፈልግም ብለሽ ያልሽበት ወይም ደግሞ ያበሳጨሽ ነገር አለ ካለ የትኛው ዘፈን ላይ ነው የሚለውን አንድ ላይ ያንተን እናንሳ።
ረስቶት ካልሆነ አላውቅም። አንዳንድ ጊዜ ያው አንድ ሁለት ሶስት ዘፈኖች ላይ እንዲህ አይነት ችግሮች ፈጥረን ነበር። አንዱ ባልሳሳት ሳትታጠቅ ገዳይ ውስጥ አለ እንዲህ ደብለቅ ያለ የባህልና የኔ ሰውነቷ ላይ እንደዛ አይነት ባህላዊ ነገር የከተተባቸው ነገሮች አሉ። ሁለት ሶስት ስራዎች አሉ። እንደውም አንድ ጊዜ ትዝ የሚለኝ እሱ ካልረሳው ብሔራዊ ቲያትር ቤት ታች ጫማ ጠራጊ ሊስትሮች አሉ። ምነው ከረፈደን የወጣ ጊዜ ነው። እትዬ አስናቁ በጣም ትወዷለች። ልክ አሁን እንዳለው መቼም የሱ ድምፅ ድንቅ ሆኖ የወጣበት ስራ ነው። ዜማው፣ ስራው፣ ዝግጅቱ ልዩ ነው እና አስናቀች ወርቁ ትዝ ይለኛል ላይ ፏየ ውስጥ እየሰማችሁ ታለቅሳለች። አዲስ ካሴት ሲወጣ እኛ ክበብ ውስጥ ቁጭ ብለን እናዳምጣለን። እና ሙሉቀን ታች ነበረ እና እስቲ ምን አለች ነው ምናምን ብሎ ልኳል። የኔን ስሜት ለማወቅ አንዳንድ ጊዜ የምትፈልገውን ብትነግረኝ እኮ በምትፈልገው ነገር ጽፈዋለሁኝ። በቃ የምትፈልገው የባህል ቋንቋ ሀሳብ ካለ ብትነግረኝ፣ ለምን አንዳንድ የኔ ነው ለማለት የምሰቀቀው ስራ አለኝ። አሁንም እሱን ስራዎች ስጠየቅ አሉ የተወሰኑ ነገር ግን የኔ ያልሆኑ ደግሞ አሉ እዛ ውስጥ እና የኔ ናቸው ለማለት የማልደፍራቸው ድብልቅ ነገሮች የሚሰሩባቸው እና እዛን ስለምል እንደሱ አይነት ነገር ደርሶኝ ወርጄ አይቼው ስቀው ህዝቡ እንዴት እንደወደደው አይ ነገር ተያይዘን መተን ክበብ ቆንጆ ጊዜ አሳለፍን እና እንደዛ አይነት ሁኔታዎች ይፈጠሩ ነበር። ለሱ ምን ያህል ትውስታ እንዳለው አላውቅም። እኔ ግን አስታውሳቸው አሁንም ስንሰማ አስታውሳቸዋለሁ አልፎ አልፎ።
እኔ የማየው ምን መሰላችሁ፣ ዘፈኑን ስሰራው ከዚህ ዘፈን ጋር ይሄዳል የሚለው ነው፣ ከዚህ melody ጋር match ያደርጋል የሚል ነው። አንዳንድ ጊዜ ደግሞ እቻኮልና ይሄን ወትፈው ውስጥ እላለሁ። እንደዛም አይነት ነገሮች ይፈጠራሉ። አንድ ሶስት ስንኞች ግጥሞች እንደዛ ብላ እንዳናገረችኝ ትዝ ይለኛል። ግን የእሷን ይሁን የሌላ ሰው ዘፈን እንኳን መሆኑን አላስታውስም። ለምሳሌ ይረገም የሚለው ዘፈን እኔ ነኝ ያወጣሁት። ይረገመን እና ግጥሙ የመጀመሪያው ደረጃውን በሙሉ የኔ ነው።
ቆንጆ ስራ በጣም
ከዛ የሌላ ሰዎች ግጥም ጨመርኩና እንደገና የዚህ ይልማ ገብረአብ የሚባል አንድ አራት ግጥሞች ናቸው ወስጄ እዛ ውስጥ ጨመርኩ።
ትክክል።
እሱ ይረገም ላይ የእሱን ግጥሞች እንደጨመርኩ አያውቅም። ከዛ ግን ስንለማመደው ይሆን ወይንም ካሴቱ ሲወጣ እዚህ ሀገር መጥቼ እኔ ቃለ መጠይቅ ሲደረግ ቴሌቪዥን ላይ አየሁት። ይረገምን ካወጣሁ በኋላ ነው የታወቅኩት አለ። በሱ በኩል ቢያበቃ ጥሩ ነበር። በሙሉ ያንተ ድርሰት ነው ስትለው፣ አዎ ከላይ እስከታች የኔ ነው። እኔ አፈርኩ። እኔ የኔን ስም ያላወጣሁት እዛ ስም ላይ ይታወቁ ብዬ ነው። እንደዚህ ነበረኝ። እኔ ደራሲዎች ማስተዋወቅ በጣም ወድ ነበር እና ግን የኔ ስራ ነው ከላይ እስከታች ስራው melody ው፣ ግጥሙ አብዛኛዎቹ የኔዎች ናቸው። የሌላም ሰው ግጥሞች አለበት። የእሱ አንድ ሶስት አራት ቢሆኑ ነው ወይንም አምስት ቢሆኑ ስንኞቹ። የኔ ግጥም ብዙ ነው። አንድ ዘፈን ለማጠፋው አልወድም ግጥም መድገም በአንድ ዘፈን ላይ
በጣም ረጅም ነው ብዙ።
የምጠላው ነገር ነው። ግጥም በአንድ ዘፈን ላይ ያን ግጥም መድገም እንደገና ሌላ ጊዜ ዘፈንኩትን ሌላ ዘፈን ውስጥ መደንቆር አልወድም። የዛኛውን ዘፈን beauty መቀነስ ነው። እና ደግሞ ምንድነው የማምነው፣ ትላንት የሰራሁት ካሴት ደረጃው እዚህ ጋር ደርሶ እንደሆነ የሚቀጥለው ደረጃው እዚህ ጋር መውጣት አለበት ባይ ነኝ። አለበለዚያ አልሰራውም። ወይም ደግሞ በዚህ ደረጃ ላይ መቆም አለበት በሰራሁት እንጂ እንዲያንስብኝ አልፈልግም። ሰው ግን ከመቼው ካሴት አውጥቶ ተሸጦ ገንዘብ መጥቷል። እንደዛ አይነት ነገር የለኝም። Concentrate የማደርገው ስራው ላይ ነው። እና ደግሞ ከፍሎኛል ስራው። በእውነት ብኖርበት ኖሮ በጣም ብዙ ያኖረኝ ነበር። እስከ ኖርኩበት ጊዜ ከፍሎኛል። በቃው ይበቃዋል፣ ጦሮኛል። እና ስራውን የሚመለከት ነገር ብዙ መናገር በቻለ፣ ግን እኔ እዛ ውስጥ የለሁም። የሚመለከተኝን ብቻ ነው የተናገርኩት ማለት ነው።
በጣም ነው የምናመሰግነው ጋሼ።
አሜን
እንግዲህ እግዚአብሔር ደግሞ በተሻለ ጤንነት ላይ እንዲያስቀምጥህ ምኞታችን ነው።
አሜን። አመሰግናለሁ።
የኢትዮጵያ ሕዝብም በጸሎቱ ያስብሃል። ቅድም ግን ከጭውውታችን እንደተረዳሁት አንተ የምትፈልገው ጸሎት ብቻ ነው።
እኔ ሌላ ምን እፈልጋለሁ?
አዎ ከማንም ሰው። አዎ። ስለዚህ የኢትዮጵያ ሕዝብ እንግዲህ ሁሉም
ብር ካለሽ ስጪኝ።
ብር ካለሽ።
እንግዲህ አርቲስቶችም ቅድም ትብብር ሊያደርጉ ስታስቡ አይ ያልክበት ምክንያት እንዳለ ተረድቻለሁ። እና ለማንኛውም እንግዲህ ሁላችንም በጸሎታችን እናስበዋለን።
ኧረ እኔ ስጫወት ነው።
እንግዲህ የተሻለ ጤንነት ላይ ሆነ ለማግኘት በድጋሚ ያብቃን።
እግዚአብሔር ይባርካችሁ።
በጣም እናመሰግናለን። እግዚአብሔር ያክብርልን።
ስላያችሁኝ በጣም ነው የማመሰግነው። እና ከእሷ ጋርም እንደዚህ ተገናኝተን አናውቅም። በዚህ መልክ ተገናኘን። እግዚአብሔር ባርካችሁ፣ አገናኝታችሁናል።
በጣም እናመሰግናለን።
በጣም እናመሰግናለን።
አለምዬም ሁሌም አጠገባችን ነች። ሁሌም የኢቢኤስ የንጮት ፕሮግራም አጋራችን ነች እና አንቺንም እናመሰግናለን።
በጣም ነው የማመሰግነው።
እግዚአብሔር ያክብርልን።
እዚህ ድረስ ቤቱ ድረስ መጥታችሁ ሙሉቀንንም ተገቢውን አክብሮት ስለከፈላችሁለት በእውነት አመሰግናችኋለሁ።
በጣም ነው የማመሰግነው።
እግዚአብሔር ይስጣችሁ። ሙሉቀን መቼም እንኳን ከጎኑ ጠፍቼም አላውቅም፣ ግን እንደዚህ በ interview ተገናኝተን አናውቅም።
አዎ
አዎ አዎ፣ አብራችሁ ታሪክ ነው።
ለመጀመሪያ ጊዜ ቃለ መጠይቅ አብረን ስንቀመጥ ነው እንጂ ያው ከህይወቱ አልወጣም እና እድሜውን ያርዝመው፣ ሌላ ምንም አንልም።
አሜን።
አሜን።
እግዚአብሔር እድሜውን ያርዝመው።
ያንቺን ያርዝመው በእውነት አዎ።
አሜን።
እና
እናመሰግናለን።
እግዚአብሔር ያክብርልን። በጣም እናመሰግናለን።
አሜን።
እንግዲህ ወደ ቀድሞ ጤና ይመልስ እግዚአብሔር ነው የምንለው።
አመሰግናችኋለሁ።
የሁላችንም ጸሎት ነው።
አሜን። አመሰግናለሁ።
በጣም እንወድሃለን፣ በጣም እናከብርሃለን። Thank you እግዚአብሔር።
እወዳችኋለሁ። እኔም ሰላም ሁኑ።
So much።
እግዚአብሔር ይጠብቃችሁ።
አለምዬ ወደ
ይቅርታሽ ደረሰኝ ምነው ከረፈደ፣ ይቅርታሽ ደረሰኝ ምነው ከረፈደ፣ ምነው ከረፈደ።
የኢቢኤስ ሶስቱን ቻናሎች ማለትም ኢቢኤስ HD፣ ኢቢኤስ ሲኒማና ኢቢኤስ ሙዚቃን በአዲስ አማራጭ በሮኩ ቲቪ መከታተል እንደሚችሉ ያውቃሉ? የኢቢኤስ ቲቪን ልዩ ልዩ ተወዳጅ ፕሮግራሞች በኢቢኤስ HD፣ ኢትዮጵያዊ ፊልሞችን በኢቢኤስ ሲኒማ እንዲሁም የሀገሩን ሙዚቃ በኢቢኤስ ሙዚቃ ቻናሎቹን 24 ሰዓት በቀጥታ በሮኩ ቲቪ ያለመቆራረጥ መከታተል ይችላሉ። ሮኩ ቲቪ ከሌሎች በአቅራቢያው ከሚገኝ እንደ ቤስት ባይ ያሉ የኤሌክትሮኒክስ መሸጫ ሱቆች ወይንም በኢንተርኔት ገዝተው የኢቢኤስ ቻናሎችን መመልከት ይችላሉ። ለበለጠ መረጃ ድረገጻችንን ይጎብኙ። ኢቢኤስ ቴሌቪዥን።
ይሉኝታ ታውቅ እሷ ሰውም ችላ ይላት፣ በእኔው ትዘባንን አትከብደኝም ተዋት። እስኪ እናንተ
የመጨረሻው ምንድነው? ኢትዮጵያ ሕዝብ አሁን እንግዲህ የሚመለከተን ቀደም ሲል እንደነገርኩ በመላው ዓለም ላይ ነው ያሉት የኛ ተመልካቾች እና ኢትዮጵያ ከወጣህ 37 ዓመት ነው የቆጠርነው፣ 33 ዓመት ነው።
የለም 33
Okay፣ ወደ ሃይማኖት ከገባ ነው 37። በዚህ ሁሉ ዓመት ኢትዮጵያ ተመልሰህ አታውቅም እና አይ እንደሚገባኝ ናፍቆሃል። አንተም የናፈቁ ሰዎች እውነት
አልናፈቀኝም። አዎ
ቆንጆ መልስ ነው። እሺ፣ የናፈቁ ሰዎች አሉ ኢትዮጵያ አሉ እውነት።
የሉ የሉ።
አየሩስ?
ስለዚህ ወደ ኢትዮጵያ የመመለስ ምንም ሀሳብና እቅድ የለህም?
እኔ ጭራሽ እኔ የሚናፍቀኝ የጌታ ነገር ብቻ ነው።
Wow።
የኢየሱስ ነገር ብቻ ነው ውስጤ ሞልቶት ያለው። ስለዚህ ነው ጌታ ኢየሱስን የምወደው። የማላውቀውን አይደለም፣ ሞኝ ሆኜ አይደለም ዘፈንን የተውኩት። በዘፈን ውስጥ ሶስት ነገሮች አሉ መሆን ያለባቸው። መታወቅ አንድ፣ ዝነኛ መሆን ሁለት፣ መወደድ። ሶስቱን አቀናብሮ የያዘ አንድ ጥላሁን ነው። ያን ሁሉ ነገር እኔ የተውኩት የበለጠ አግኝቼ ነው፣ ሞኝ ሆኜ። ያ ማን ነው የበለጠው? ኢየሱስ ክርስቶስ። ኢየሱስን ፊት ለፊት ከማየት የበለጠ ምን ድንቅ ነገር አለ? እኔ እንደው ሰክሬ አይደለም ወይንም ተወናብጄ አይደለም፣ እውነቱን ነው የምገልጽላችሁ። እና ወደ ዘፈን ስንመጣ እዛ ውስጥ ከተታችሁኝ እንጂ ዘፈን ውስጥ አልገባም ነበር። እንደዚህ ለመናገር ስለ ዘፈን አቅሙም የለኝም ፍላጎቱም የለኝም። እኔ አሁን እንደገና የሰይጣንን ሙያ እንደዚህ ነበረ እንደዚህ ብዬ ለማስተዋወቅ አልፈልግም። ወደፊትም የምመለስበት ነገር አይደለም። Dead end ነው፣ closed፣ የማይከፈት chapter ነው። የምኖረው ለኢየሱስ ነው፣ የምሞተው ለእሱ።
አለምዬ ቅድም እንደተናገርሽው አንቺ የሰጠሽው ግጥም ላይ አንዳንዴ ትንሽ ለሱ እንዲመቸው አድርጎ አንዳንድ ጨመር ተደርጎ የሚሰሩ አይነት ስራዎች ይኖራሉ። ያስወደደለትም ህዝብም የወደደው ነገር ነው። ግን አንቺ ያን ነገር ስታይ፣ አንቺ ከሰጠሽው ግጥም ውጪ ትንሽ ጨመር ተደርጎ ስታይ reaction ሽ ምንድን ነው? ይሄንን አልፈልግም ብለሽ ያልሽበት ወይም ደግሞ ያበሳጨሽ ነገር አለ ካለስ የትኛው ዘፈን ላይ ነው የሚለውን አንድ ላይ ያንተ
ረስቶት ካልሆነ አላውቅም። አንዳንድ ጊዜ ያው አንድ ሁለት ሶስት ዘፈኖች ላይ እንዲህ አይነት ችግሮች ፈጥረን ነበረ። አንዱ ባልሳሳት ሳትታጠቅ ገዳይ ውስጥ አለ እንዲህ ደብለቅ ያለ የባህልና የኔ ሰውነቷ ላይ እንደዛ አይነት ባህላዊ ነገር የከተተባቸው ነገሮች አሉ። ሁለት ሶስት ስራዎች አሉ። እንደውም አንድ ጊዜ ትዝ የሚለኝ እሱ ካልረሳው ብሔራዊ ቲያትር ቤት ታች ጫማ ጠራጊ ሊስትሮች አሉ። ምነው ከረፈደን የወጣ ጊዜ ነው። እትዬ አስናቁ በጣም ትወደዋለች። ልክ አሁን እንዳለው መቼም የሱ ድምፅ ድንቅ ሆኖ የወጣበት ስራ ነው። ዜማው፣ ስራው፣ ዝግጅቱ ልዩ ነው እና አስናቀች ወርቁ ትዝ ይለኛል ላይ ፏየ ውስጥ እየሰማችሁ ታለቅሳለች። አዲስ ካሴት ሲወጣ እኛ ክበብ ውስጥ ቁጭ ብለን እናዳምጣለን። እና ሙሉቀን ታች ነበረ እና እስቲ ምን አለች ነው ምናምን ብሎ ልኳል። እኔን የኔን ስሜት ለማወቅ አንዳንድ ጊዜ የምትፈልገውን ብትነግረኝ እኮ በምትፈልገው ነገር ጽፈዋለሁኝ። በቃ የምትፈልገው የባህል ቋንቋ ሀሳብ ካለ ብትነግረኝ፣ ለምን አንዳንድ የኔ ነው ለማለት የምሰቀቀው ስራ አለኝ። አሁንም እሱን ስራዎች ስጠየቅ አሉ የተወሰኑ ነገር ግን የኔ ያልሆኑ ደግሞ አሉ እዛ ውስጥ እና የኔ ናቸው ለማለት የማልደፍራቸው ድብልቅ ነገሮች የሚሰሩባቸው እና እዛን ስለምል እንደሱ አይነት ነገር ደርሶኝ ወርጄ አይቼው ስቀው ህዝቡ እንዴት እንደወደደው አይ ነገር ተያይዘን መተን ክበብ ቆንጆ ጊዜ አሳለፍን እና እንደዛ አይነት ሁኔታዎች ይፈጠሩ ነበር። ለሱ ምን ያህል ትውስታ እንዳለው አላውቅም። እኔ ግን አስታውሳቸው አሁንም ስንሰማ አስታውሳቸዋለሁ። አልፎ አልፎ።
እኔ የማየው ምን መሰላችሁ፣ ዘፈኑን ስሰራው ከዚህ ዘፈን ጋር ይሄዳል የሚለው ከዚህ melody ጋር match ያደርጋል የሚል ነው። አንዳንድ ጊዜ ደግሞ እቻኮልና ይሄን ወትፈው ውስጥ እላለሁ። እንደዛም አይነት ነገሮች ይፈጠራሉ። አንድ ሶስት ስንኞች ግጥሞች እንደዛ ብላ እንዳናገረችኝ ትዝ ይለኛል። ግን የእሷን ይሁን የሌላ ሰው ዘፈን እንኳን መሆኑን አላስታውስም። ለምሳሌ ይረገም የሚለው ዘፈን እኔ ነኝ ያወጣሁት። ይረገመን እና ግጥሙ የመጀመሪያው ደረጃውን በሙሉ የኔ ነው።
ቆንጆ ስራ በጣም።
ከዛ የሌላ ሰዎች ግጥም ጨመርኩና እንደገና የዚህ ይልማ ገብረአብ የሚባል አንድ አራት ግጥሞች ናቸው ወስጄ እዛ ውስጥ ጨመርኩ።
ትክክል።
እሱ ይረገም ላይ የእሱን ግጥሞች እንደጨመርኩ አያውቅም። ከዛ ግን ስንለማመደው ይሆን ወይንም ካሴቱ ሲወጣ እዚህ ሀገር መጥቼ እኔ ቃለ መጠይቅ ሲደረግ ቴሌቪዥን ላይ አየሁት። ይረገምን ካወጣሁ በኋላ ነው የታወቅኩት አለ። በሱ በኩል ቢያበቃ ጥሩ ነበር። በሙሉ ያንተ ድርሰት ነው ስትለው፣ አዎ ከላይ እስከታች የኔ ነው። እኔ አፈርኩ። እኔ የኔን ስም ያላወጣሁት እዛ ስም ላይ ይታወቁ ብዬ ነው። እንደዚህ ነበረኝ። እኔ ደራሲዎች ማስተዋወቅ በጣም እወድ ነበር። እና ግን የኔ ስራ ነው ከላይ እስከታች ስራው melody ው፣ ግጥሙ አብዛኛዎቹ የኔዎች ናቸው። የሌላም ሰው ግጥሞች አለበት። የእሱ አንድ ሶስት አራት ቢሆኑ ነው።
ወይንም አምስት ቢሆኑ ስንኞቹ። የእኔ ግጥም ብዙ ነው። አንድ ዘፈን ለማጠፋው አልወድም ግጥም መድገም በአንድ ዘፈን ላይ
በጣም ረጅም ነው ብዙ።
የምጠላው ነገር ነው። ግጥም በአንድ ዘፈን ላይ ያን ግጥም መድገም፣ እንደገና ሌላ ጊዜ ዘፈንኩትን ሌላ ዘፈን ውስጥ መደንቆ አልወድም። የዛኛውን ዘፈን beauty መቀነስ ነው። እና ደግሞ ምንድነው ማምነው፣ ትላንት የሰራሁት ካሴት ደረጃው እዚህ ጋር ደርሶ እንደሆነ የሚቀጥለው ደረጃው እዚህ ጋር መውጣት አለበት ባይ ነኝ። አለበለዚያ አልሰራውም። ወይም ደግሞ በዚህ ደረጃ ላይ መቆም አለበት በሰራሁት እንጂ እንዲያንስብኝ አልፈልግም። ሰው ግን ከመቼው ካሴት አውጥቶ ተሸጦ ገንዘብ መጥቶ እንደዛ አይነት ነገር የለኝም። Concentrate የማደርገው ስራው ላይ ነው። እና ደግሞ ከፍሎኛል ስራው። በእውነት ብኖርበት ኖሮ በጣም ብዙ ያኖረኝ ነበር። እስከ ኖርኩበት ጊዜ ከፍሎኛል። በቃው ይበቃዋል፣ ጦሮኛል። እና ስራውን የሚመለከት ነገር ብዙ መናገር በቻለ፣ ግን እኔ እዛ ውስጥ የለሁም። የሚመለከተኝን ብቻ ነው የተናገርኩት ማለት ነው።
በጣም ነው የምናመሰግነው ጋሼ።
አሜን
እንግዲህ እግዚአብሔር ደግሞ በተሻለ ጤንነት ላይ እንዲያስቀምጥህ ምኞታችን ነው።
አሜን። አመሰግናለሁ።
የኢትዮጵያ ሕዝብም በጸሎቱ ያስብሃል። ቅድም ግን ከጭውውታችን እንደተረዳሁት አንተ የምትፈልገው ጸሎት ብቻ ነው።
እኔ ሌላ ምን እፈልጋለሁ?
አዎ ከማንም ሰው። አዎ። ስለዚህ የኢትዮጵያ ሕዝብ እንግዲህ ሁሉም
ብር ካለሽ ስጪኝ።
ብር ካለሽ።
እንግዲህ አርቲስቶችም ቅድም ትብብር ሊያደርጉ ስታስቡ አይ ያልክበት ምክንያት እንዳለ ተረድቻለሁ። እና ለማንኛውም እንግዲህ ሁላችንም በጸሎታችን እናስብሃለን።
ኧረ እኔ ስጫወት ነው።
እንግዲህ የተሻለ ጤንነት ላይ ሆነ ለማግኘት በድጋሚ ያብቃን።
እግዚአብሔር ይባርካችሁ።
በጣም እናመሰግናለን። እግዚአብሔር ያክብርልን።
ስላያችሁኝ በጣም ነው የማመሰግነው። እና ከእሷ ጋርም እንደዚህ ተገናኝተን አናውቅም። በዚህ መልክ ተገናኘን። እግዚአብሔር ባርካችሁ፣ አገናኝታችሁናል።
በጣም እናመሰግናለን።
በጣም እናመሰግናለን።
አለምዬም ሁሌም አጠገባችን ነች። ሁሌም የኢቢኤስ የንጮት ፕሮግራም አጋራችን ነች እና አንቺንም እናመሰግናለን።
በጣም ነው የማመሰግነው።
እግዚአብሔር ያክብርልን።
እዚህ ድረስ ቤቱ ድረስ መጥታችሁ ሙሉቀንንም ተገቢውን አክብሮት ስለከፈላችሁለት በእውነት አመሰግናችኋለሁ።
በጣም ነው የማመሰግነው።
እግዚአብሔር ይስጣችሁ። ሙሉቀን መቼም እኔ እንኳን ከጎኑ ጠፍቼም አላውቅም፣ ግን እንደዚህ በ interview ተገናኝተን አናውቅም።
አዎ
አዎ አዎ፣ አብራችሁ ታሪክ ነው።
ለመጀመሪያ ጊዜ ቃለ መጠይቅ አብረን ስንቀመጥ ነው እንጂ ያው ከህይወቱ አልወጣም እና እድሜውን ያርዝመው፣ ሌላ ምንም አልልም።
አሜን።
አሜን።
እግዚአብሔር እድሜውን ያርዝመው።
ያንቺን ያርዝመው በእውነት አዎ።
አሜን።
እና
እናመሰግናለን።
እግዚአብሔር ያክብርልን። በጣም እናመሰግናለን።
አሜን።
እንግዲህ ወደ ቀድሞ ጤና ይመልስህ እግዚአብሔር ነው የምንለው።
አመሰግናችኋለሁ።
የሁላችንም ጸሎት ነው።
አሜን። አመሰግናለሁ።
በጣም እንወድሃለን፣ በጣም እናከብርሃለን። Thank you እግዚአብሔር
እወዳችኋለሁ። እኔም ሰላም ሁኑ።
so much።
እግዚአብሔር ይጠብቃችሁ።
አለምዬ በጣም
ይቅርታሽ ደረሰኝ ምነው ከረፈደ፣